በደቡብ ክልል በተለምዶ የማዕከላዊ ዞን የሚባሉት የሀዲያ፣ የከምባታ፣ የሃላባ፣ የስልጤና የጉራጌ ዞኖች በአንድ ክልልነት እንዲደራጁ ውሳኔ ቢቀርብም የጉራጌ ዞን ምክር ቤት እስካሁን ውሳኔ አላሳለፈም ነበር። በዛሬው ዕለትም የዞኑ ምክር ቤት በክላስተር ለመደራጀት በሚለው ጉዳይ ላይ አስቸኳይ ስብሰባ አድርጓል። በስብሰባውም ምክር ቤቱ በክላስተር እንደማይደራጅ ማስታወቁን የዞኑ የመንግስት ኮሚኒኬሽን ጉዳዮች አገልግሎት አስታውቋል። የጉራጌ ዞንን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በማቀላቀል ክልል ለመመስረት የቀረበው የውሳኔ ሀሳብ 52 የምክር ቤት አባላት ተቃውመውታል። በክላስተር አንደራጅም የሚለው የምክር ቤቱ አብላጫ ድምፅን ተከትሎ በዞኑ ዋና ከተማ ወልቂጤና ሌሎች አካባቢዎች ነዋሪዎች ደስታቸውን ሲገልጹ በማህበራዊ ትስስር ገጾች የሚወጡ ምስሎች ያስረዳሉ። ባላገሩ ቴሌቪዥን በወልቂጤ ከተማ የተስተዋለውን የደስታ ድባብ ተከትሎ ነዋሪዎችን በስልክ ለማነጋገር ሞክሯል። ነዋሪዎቹ እንደሚሉት የጉራጌ የክልልነት ጥያቄ ረጅም ዓመታትን ያስቆጠረ ነው። ይህንን ጥያቄ የዞኑ ምክር ቤት በመደገፍ ከሌሎች የደቡብ ክልሎች ጋር በክላስተር ተደራጁ የሚለውን ሀሳብ ውድቅ ማድረጉ እንዳስደሰታቸውም ገልጸዋል።
በቃ ህዝቡ ያለምንም እንትን ደስታውን ያለ ገደብ ነው በቃ እየገለጸ ያለው። ሰላም አስከባሪ መከላከያውን ብትል ልዩ ኃይሉ ምንም በቃ የህዝቡን የደስታ መንፈስ ሳይጋፉ አብረው ብቻ ጎን በመሆን ሰላማዊ እንቅስቃሴ እንዲኖር በማድረግ አሁን አጠቃላይ ህብረተሰቡ በቃ ከጫፍ እስከ ጫፍ ከጉብሬ ሁሉ ከወረዳ ሁላ መጥተዋል እንዳለ ተገልብጦ ህዝቡ ለዚህ ድጋፍ ማለት ነው። እንግዲህ እንደሚታወቀው የረጅም ጊዜ ጥያቄ ነው። ህብረተሰቡ almost 50 እና ከ50% በላይ የሚሆነው ተመልሶለታል። በክላስተር አንደራጅም የሚለው almost መልስ አግኝቷል። ከዚህ በኋላ የክልልነቱን ያው በህገ መንግስቱ እንትን መሰረት ያው ይፈቀድልናል የሚል እምነት አለኝ።
አሁን ላይ እንግዲህ እንቅስቃሴው ወልቂጤ ብቻ ሳይሆን ጉብሬም አካባቢ ነበርኩኝ። ደስ ይላል። ብቻ ህዝቡ ያለው ደስታ ስሜት በጣም ደስ ይላል።
በቃ አሁን ሁሉም ይገርምሃል፣ ወጣቱ፣ አዛውንቱ፣ ሁሉም ማለት ይቻላል ሳይከፋፈል ከተማው ላይ በቃ በክልል ጉዳይ በቃ ይገርምሃል የሚጠይቀው አንደኛ ክልል ነው፣ ሁለተኛ ክልል ነው፣ ሶስተኛ ክልል ነው። ያው ድምጽ እየተሰማ ነው። በጉብሬ ክፍለ ከተማ ወልቂጤ በጉብሬ ክፍለ ከተማ የተካለለች ከተማ ነች፣ ክፍለ ከተማ ነች። አሁን እነሱ መጥተው ራሱ እዚህ ደስታቸውን እየገለጹ ነው። የተለያዩ የመንግስት ሰራተኛው አባቱም እናቱም ሴቶችም ሳይቀር እንዳለ በንግዱም የተሰማራ አካላትም ሳይቀር በአጠቃላይ በክልሉ ደስታ በክልሉ ጉዳይ ደስታውን እየገለጸ ነው ያለው።
በዋነኝነት ከዞኑ የክልልነት ጥያቄ ጋር የሚነሱ ጉዳዮች ኢኮኖሚያዊ አንድምታ እንዳላቸው የነገሩን አስተያየት ሰጪዎቹ ህዝቡ ራሱን በራስ የማስተዳደር መብቱ ሊከበርለት እንደሚገባም አስምረዋል።
ጥያቄው ከዚህ በፊትም የነበረ ነው። ገና ኢህአዴግ በገባበት ጊዜ የጉራጌ 30 ተወካዮችን ልካ እኛ ከነዚህ ከሌሎች ክልሎች ጋር አንዋቀርም ብላ ነበር። ከመሰረተ ልማት ጋር በተገናኘ ነው የመጀመሪያው ጥያቄው ማለት ነው። እንደሚሰበስበው እንትን መሰረተ ልማቶች የተሟሉ አይደለም። አስፋልት ካየህ ውጭ መተህ ካየህ አንድ አስፋልት ነው ያለው። ለምሳሌ ኢንቨስትመንት እንኳን የሆነ የዞኑ ተወላጅ ቢጠይቅ ክልል ነው አይደል የሚሄደው። ከዛ በኋላ ክልል ከሄደ በኋላ ያ ክልል የፈለገ ቦታ ነው ሄደው እዚህ ቦታ አልማ ነው የሚለዋ እና ከዛ አንጻር ምንድነው የመልካም አስተዳደር ችግር ነበር። አንድም ያ ነው በቃ ችግሩ የመልካም አስተዳደር ችግር ነው።
የህዝቡ ጥያቄ ዲሞክራሲያዊ መብትን ለማረጋገጥ የሚደረግ ሰላማዊ ትግል ነው ያሉት ነዋሪዎቹ በኢትዮጵያ ታሪክም አዲስና ተስፋ ሰጪ የመብት ጥያቄ አካሄድ የተስተዋለበት እንደሆነ ያስረግጣሉ።
ከወልቂጤ ወደ አበሽጌ ክልል ወደ ዳርጌም ወደ ቁሊትም ምናምን ነገር እንደውም የስራ አድማ አድርገው ራሱ ስራም ራሱ አልገቡም ዛሬ በጣም በሚገርም ነገር ማለት ነው። ስለዚህ የሄደበት ሰው አንድነቱን ጠብቆ የተጠናበት ምንም አይነት ነገር ኮሽታ ሳይፈጠር አንዲትም ነገር ንብረት መቃጠል የንብረት መውደም ሳይኖር በሰለጠነ መንገድ ነው ይህን ሰው ሲያካሂደው የነበረው።
ብዙ ጊዜ አልተለመደም እንደዚህ በሰላማዊ መንገድ መብቱን መጠየቁ እንደ ኢትዮጵያ አይደለም እንደ አፍሪካ ብዙ ጊዜ የተለመደ ነገር አይደለም። ግን አሳክተነዋል።
የጉራጌ ዞን ምክር ቤት 97 አባላት አሉት። ከእነርሱ ውስጥ 91 ያህሉ ብልጽግና ፓርቲን ወክለው ምክር ቤቱን የተቀላቀሉ ሲሆኑ ቀሪዎቹ 6 አባላት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተመራጮች ናቸው። በዛሬው ዕለት በተካሄደው የዞኑ ምክር ቤት አስቸኳይ ጉባኤ ላይ ከተገኙ 92 የምክር ቤት አባላት መካከል 40ዎቹ ውሳኔውን ደግፈው ድምጽ ሰጥተዋል። 52 የሚሆኑት ደግሞ ይህንን የክላስተር አደረጃጀት እንደማይቀበሉትም ተመላክቷል። የጉራጌ ዞን ምክር ቤት ህዳር 17 2011 ዓ.ም ባደረገው ጉባኤ ዞኑ ራሱን ችሎ በክልልነት እንዲደራጅ ውሳኔ ተላልፎ እንደነበር ስማቸው እንዳይገለጽ የፈለጉ የምክር ቤት አባላት ተናግረዋል። አባላቱ ጥያቄያቸው ህገ መንግስታዊ እንደሆነ ገልጸው የፌዴሬሽን ምክር ቤት ለጥያቄያቸው ውሳኔ እንዲሰጣቸው መጠባበቅ ላይ እንደሚገኙም አስገንዝበዋል።